እኔ ጋር ስትመጪ እርጉዝ ነበርሽ ያኔ?
የለም።
ከዛ በኋላ ነው?
የለም።
ከዛ በኋላ። ኦ፣ አባቱ ማን ነው?
አጋጣሚ
ድንገት ነው የተከሰተብኝ።
እኔ ደግሞ በተራ ልጠይቅ። አንድ የምትታማው ነገር አለ፣ የምትታማው ነገር አለ አንተ ማለት ነው። ወላይታ ላይ አንድ አጭርዬ ልጅ አለች እና እሷ ነፍሰ ጡር ናት ይባላል። ከአንተ ነው የሚባል ነገር ሰምቻለሁ። እውነቷን እንድታወራ ነው የምፈልገው። ምን ትላለህ? እዚህ ጋር ድብብቆሽ የለም እንግዲህ እውነቱን ንገረኝ።
ለመናገር ማለት ነው። እሷን interview እናደርጋታለን ብለን ነበር ይሄድ ነውና እና ብዙ ሰዎች እንደዛ ይላሉ። ግን እኔ ምን ብዬ ልናገር? አሬ ከዘፈኖች ውስጥ አንድ በጣም የምትወጂው ዘፈን እስቲ ዝፈንልን።
እሺ፣ አመሰግናለሁ። የምወደው ያው ዛላ የሚለውን ዘፈን ነው። መሉይ መሃን አይ ኩሉ አይ ኩሉ ኢንኪናሚው ኪቺ ቤሉ ዮባ ወሉ ወሉ ዮባ ወሉ ወሉ ዮባ ኮሃላብቾ ቦንቶቴ ቦንቶ ኪሳለይ ታሜቱ አሜቱ ወሉ ዮባ ወሉ ወሉ ዮባ እኔ ሸገር የአዲስ አበባ ሸጋ ወድጄ መጣሁ አላባ ቀብራራ ልጅ ነው ሎጋ ሸበላ እንደ በርበሬው እንደ ቀይ ዛላ ሰዎቹም ሰው ተቀባይ እሱ ቋንቋው በአይኑ ላይ ውበቱም ነው አማላይ የሀላባ ልጅ ነው ገደ ዛላ። አመሰግናለሁ።
መሉይ መሃናዬ ኩሉ አዬ ኩሉ እንኬናሜው ኪቺ ቤሉ ዮባ ወሉ ወሉ ዮባ ወሉ ወሉ ዮባ ወሉ ኮሃላቶ ቦንቶቴ ቦንቶቴ ኪሳለዬ ታሜቱዌ አሜቱዌ ወሉ ዮባ ወሉ ወሉ ዮባ ወሉ ወሉ ዮባ ወሉ ወሉ ዮባ ወሉ።
አለን። ሰላም ነው?
ሰላም ናችሁ?
አለን።
ደህና ናችሁ?
አለን። ስሜ አርቲስት ዙልፋ ከማል እባላለሁ። አሁን የምንገኘው እንግዶችንም ያገኘሁት እዚሁ ሀላባ ላይ ነው። ሀላባ ቁሊቶ ላይ ነው። ስላገኘሁ በጣም ደስ ብሎኛል። ያው እናንተ ለ interview ብትጋብዙኝም በአንዳንድ ሚዲያዎች አይካለሁ፣ አንተን በአካል ስላየውክ በጣም ደስ ብሎኛል። ያው እኔ የምሰራው በሙዚቃው ዘርፍ ነው። እስከ ዛሬ የተለያዩ ስራዎችን ሰርቻለሁ። በጣም ብዙ አንድ አልበም አለኝ። ወደ 30 35 የሚሆኑ ነጠላ ዜማዎች አሉኝ። የተለያዩ ውጭ ሀገሮችን ሄጃለሁ። ኮንሰርቶች ከተለያዩ አርቲስቶች ጋርም ሰርቻለሁ። ብዙ ተሳትፎችን እያደረግኩ ነው ያለሁት በልማት ዙሪያ የተለያዩ ሀገሮችም ሄጄ ከተለያዩ የብሔር ብሔረሰብ ልጆች ጋር አንድ ላይ በመሆን የጎረቤት ሀገር ዘፈኖችንም የሀላቢሳን ብቻ ሳይሆን እንደ ወላይትኛ፣ ስልጤ እየሞከርኩ ነው። ይሄ ሁሉንም ማለት ነው አንድነታችንን ለማስተዋወቅ። ስለዚህ በዚህ ደረጃ እገኛለሁ ሀገሬን እያስተዋወቅኩ። በዚህ አጋጣሚ እናንተን ስላገኘው በጣም ደስ ብሎኛል።
የሆነ ጊዜ ላይ ያንቺን ዘፈን በጣም የተለያዩ ሚዲያ ተቆጣጥሮ ነበረ። ቴሌቪዥን፣ ሬዲዮ፣ የተለያዩ ብዙ ሚዲያ ተቆጣጥሮ ነበረ። ያን ዘፈን አስታውሰዋለሁኝ እና የሀላባ ባህል የሚገልጽ ዘፈን ነው የሚመስለኝና እስቲ ያን ዘፈን ከምንድን ነው ማነሻ አድርገሽ ያወጣሽው? እንትን በምን ላይ እንትን ብለሽ ነው?
እሺ፣ ማለት ዛላ ነው መጠሪያ ስሙ። ዛላ ማለት ደግሞ የሀገራችን የቀይ ዛላ የበርበሬው ስም መጠሪያ ነው። እንደ አንድ ቆንጆ ሸበላ ረጅም እንደ አንድ አይነቱንም ለመግለጽ ታስቦ የተሰራ ነው። ሁለቱንም ቀይ ዛላን እና የዛላ ሸበላውን፣ ሸበላ ማለት ያው ይታወቃል። ያንን ለመግለጽ ተብሎ የተሰራ ነው። የሀላባን በርበሬ፣ ስለ ሀላባ ልማት፣ የአዲስ አበባ ልጅ ሆና የሀላባን ቆንጆ ሸበላ ልጅ ወዳ አፍቅራ የመጣች ልጅ ሆኜ ነው የሰራሁት። ዛላ ማለት የመጀመሪያ ስራዬ ነው። በዓለም ደረጃ ማለት ይቻላል የታወቅኩበት ስራ ነው። ያው ስለ ፍቅር ነው።
ዛሬ እንደውም በጣም አምሮብሻል አለባበስሽ። ይሄ አለባበስሽ የሀላባን ባህል እንትን ልብስ ይገልጻል።
ቅርቡ አገባለሁ። ለዛ ፎቶ ላይ ያለው ተገናኝተን ነው። ይሄ አለባበሱ አይደለም፣ የባህል አለባበሱ አይደለም። የተለየ አለባበስ ነው ያለው። ሞኛ ገኝ የሚባል አለ። በጥበብ መልክ የሚሰሩ ልብሶች አሉ፣ ይታወቃል። እነሱ ናቸው የባህል ልብሳችን።
ይኸው እንግዲህ እኛ የምናውቅሽ በዘፈን ዙሪያ ትንሽ ቆይተናል። አንድ 6-7 አመት በፊት ነው ያንቺን ዘፈን ያየሁት እና አሁን ደግሞ ላገባ ነው ሰሞኑን እያልሽኝ ነው።
ሀላባ በጣም ከሌላ ሀገሮች ለየት የሚያደርጋት በጣም የፍቅር ሀገር ናት። የመቻቻል ሀገር። ሀላባ ለመኖር አንተ የሰው ልጅ መሆን ብቻ በቂ ነው። የሰው ልጅ ከሆንክ ምንድነው ብሄር ምናምን ምናምን ብሎ መጠየቅ የለም። አቀባበላቸውም ያው እንደምታዩት ነው። ከገባክ ሀላባን ከለመድክ ያው አትፋታትም። በጣም ትንሿ ሀረር ማለት ይቻላል። በጣም ምርጥ ሀገር ናት። በበርበሬ ትታወቃለች። እንደገና ደግሞ በቆሜያችን፣ ቆሜ ማለት ይሄ አሁን አልያዝኩትም እንጂ ቆሜ ባርኔጣው ማለት ነው። ክሊፑ ላይ ያያችሁት በቆሜ ይታወቃል። የተለያዩ እንትኖች አሉ፣ ጥራጥሬዎች አሉ፣ ጤፍ አለ፣ ባቄላ ምናምን ምናምን ነገሮች አሉ። ግን በተለይ በዛላ በርበሬ ነው የምንታወቀው እና በአቀባበላችን በፍቅር፣ በሰላም፣ በአንድነት እንታወቃለን። ሌላ እኔ ልጠይቀዋ፣ እኔ ደግሞ በተራ ልጠይቅ። አንድ የምትታማው ነገር አለ፣ የምትታማው ነገር አለ አንተ ማለት ነው። ወላይታ ላይ አንድ አጭርዬ ልጅ አለች እና እሷ ነፍሰ ጡር ናት ይባላል። ከአንተ ነው የሚባል ነገር ሰምቻለሁ። እውነቷን እንድታወራ ነው የምፈልገው። ምን ትላለህ? እዚህ ጋር ድብብቆሽ የለም። እንግዲህ እውነቱን ንገረኝ።
ምክንያቱም ለመናገር ማለት ነው እሷን interview እናደርጋታለን ብለን ነበር ይሄድ ነውና እና ብዙ ሰዎች እንደዛ ይላሉ። ግን እኔ ምን ብዬ ልናገር? ኧረ እኔ እንደዛ ነገር አላሰብኩም። ሲጀመር አስቤ አላውቅም። ይኸው እንግዲህ ሰው እንደመሰለው ነው የሚያወራው።
ውሸት ነው ማለት ነው።
በጣም ትልቅ ውሸት ነው እውነት።
Okay፣ የሰው ወሬ እንዲህ ነው ማለት ነው። ከባለቤቱ ቀርቦ መጠየቅን ያህል ትልቅ ነገር የለም። ያው ስጠይቅህ ነው የተረዳሁት። አመሰግናለሁ።
ከዘፈኖች ውስጥ አንድ በጣም የምትወጂው ዘፈን እስቲ ዝፈንልን።
እሺ፣ አመሰግናለሁ። የምወደው ያው ዛላ የሚለውን ዘፈን ነው። እሺ። መሉይ መሃን አይ ኩሉ አይ ኩሉ ኢንኪናሚው ኪቺ ቤሉ ዮባ ወሉ ወሉ ዮባ ወሉ ወሉ ዮባ ኮሃላብቾ ቦንቶቴ ቦንቶ ኪሳለይ ታሜቴ አሜቴ ወሉ ዮባ ወሉ ወሉ ዮባ እኔ ሸገር የአዲስ አበባ ሸጋ ወድጄ መጣሁ ሀላባ ቀብራራ ልጅ ነው ሎጋ ሸበላ እንደ በርበሬው እንደ ቀይ ዛላ ሰዎቹም ሰው ተቀባይ እሱ ቋንቋው በአይኑ ላይ ውበቱም ነው አማላይ የሀላባ ልጅ ነው ገደ ዛላ። አመሰግናለሁ።
ከዘፈንሽ አንድ እንትን ጥያቄ ሆኖብኝ እንትን አለ። እንደ በርበሬ ዛላ ረጃጅም ምን የእናንተ ሀገር ሰዎች ረጃጅም ናቸው እንዴ? እንደኔ?
በጣም በጣም። ዛሬ በአንተ ቁመት ብደመምም ያው እኔ ዛላን የዘፈንኩላቸው ልጆች የአላባ ልጆች በጣም ቆንጆ፣ በጣም ሸበላ ልጆች ናቸው። አንድ ዘመዴም አለ ይመስለኛል ሰሞኑ ፎቶ ተነስታችኋል። አላባ ላይ አለ የሚባል ረጅም እሱ ነበረ እና ከአንተ ጋር ሲነጻጸር ያው ትንሽ እሱ
እኔ ጣይም ረዘም ብል ተገናኝተናል።
አዎ። ስለዚህ አንተ ለመጀመሪያ ጊዜ ነው እንዲህ ረጅም ሰው ሳይ።
እኔን የሚያክል የለም ማለት ነው።
የለም። አዎ፣ እስካሁን የለም።
ስለዚህ ለእኔም አንድ ዘፈን
አዎ፣ በቅርብ ቀን ጠብቅ። አዎ።
እኔ አሁን አላባን አንድ ሁለት ቀን ውስጥ ማደሪ ነውና አላባ በጣም ቆንጆ ሀገር ናት። ሰዎች ወደ አላባ መጥቶ እንዲጎበኙ እስቲ አንቺ የምታስተላልፊው መልእክት አለ?
ያው እንዳያችሁት አላባ የፍቅር ሀገር ናት። ማንም ገብቶ መውጣት አይፈልግም። እርግጠኛ ነኝ በማግስቱ እንደምትመለሱ እናንተም ማለት ነው። እና አላባ መጥተው ሰዎች የአርቶ ፍልውሃ አለ፣ ሲፋሜ ዋሻ አለ፣ ኑረህ ላመድ አለ፣ የተለያዩ ነው። የአርቶ ፍልውሃ ደግሞ ከታመምክ፣ ለምሳሌ አንድ ሰው ከታመመ ከተለያዩ ቦታ ነው መጥተው እዚህ እንደ ወንዶ የተለያዩ ቦታዎች አሉ። በጣም መድኃኒት ነው፣ ፈዋሽነትን ሰው ተፈውሶ ነው የሚሄደው። እዚህ መጥቶ ታጥቦ ምን ብሎ ይሄዳል። ያንንም መጥተው እንዲጎበኙ፣ የሰላም የፍቅር ሀገር ናት። ሁላችሁም መጥታችሁ ጎብኟት እላለሁ።
ሰርጉን እለት ልትነግሪን ትችላለሽ?
ችግር የለውም። እኔ ራሴ ያው ስልክ ተለዋውጠናል። በጣም ደስ ይለኛል። ጠራችኋለሁ፣ ትገኛላችሁ።